Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው በአጭር ቪዲዮ ብቅ ብያለሁ ማለት ነው። የዛኛው ሳምንት አንድ የሚያሳዝን ቪዲዮ፣ አንድ እናታችን በህመም እየተሰቃዩ፣ በካንሰር ህመም እየተሰቃዩ የሚያሳይ ቪዲዮ share አርጉ እንርዳቸው የሚል ቪዲዮ አይተን ሁላችንም ያላደረገ ሰው የለም እና በጣም ብዙ ሰው share አድርጓል። እኔም share አድርጌያለሁኝ። ያንን አይቶ ልቡ ያልተሰበረ ሰው የለም። ለምን? እናት ነች። እናት እናት ስለሆነች ሁላችንም ልባችን ተሰብሮ ሁላችንም share አድርገን ያላለቀሰ ሰው የለም እና share ተደርጎ እንግዲህ በአንድ ሌሊት 5 ሚሊዮን ብር ተሰብስቦላቸዋል። እግዚአብሔር ይመስገን። ለሰጪ እግዚአብሔር ይስጠው። ሁላችንም ያቅማችንን አድርገናል፣ ሰጥተናል። እግዚአብሔር ይመስገን በጣም ደስ ይላል። እንግዲህ አሁን እናታችን ሕክምና ተጀምሮላቸዋል። እንግዲህ ዝንቡ ከላያቸው ላይ ሄዶ ራሱ ማየቱ ትልቅ ነገር ነው። እንግዲህ ቪዲዮውን እዩት። እንደዚህ ሆነዋል እናታችን አሁን ላይ በጣም ቆንጆ ሁኔታ ላይ ነው ያሉትና ቪዲዮን እዩት እንግዲህ።
ጡታቸውን ታመው ሰውነታቸው በዝንብ ተወሮ ሲሰቃዩ ለነበሩ እናት ለሕክምና የሚሆን በአንድ ሌሊት ብቻ 5 ሚሊዮን ብር ተሰበሰበ። እናታችን ከዚህ በፊት የታመሙት በካንሰር ህመም ምክንያት ብቻ አልነበረም። እናታችን ትልቁ ህመማቸውና ሌላኛው ስቃያቸው አጠገባቸው ላይ ሰው ማጣታቸው ነበር። ይህ ማለት እናታችን በሄዱበት መንገድ ሁሉ ዝንብ ስለሚከተላቸው፣ በቁስሉ ምክንያት ሰውነታቸው ስለሚሸት፣ በዚህም ምክንያት ሰው ስለማይቀርባቸው፣ ሰው ስለሚጠየፋቸው፣ ሰው ስለሚንቃቸው ከሰው ሁሉ ተደብቆ ቤት ውስጥ እናታችን ለ6 ዓመታት ሲሳቀቁ፣ ሲሰቃዩ፣ ሲቸገሩ ኖረዋል። እናታችንን በዚህ ሳምንት ውስጥ ወደ ሚዲያ ይዘን ከቀረብን በኋላ እናንተ ደጋጎች ባደረጋችሁት ርብርብ እንዲሁም ጥረት እናታችን በአሁን ሰዓት ላይ ቁስላቸው ታጥቦ፣ ሰውነታቸውን ሲበላ የነበረ ያ ሁሉ ትል ከሰውነታቸው ውስጥ ተጠርጎ ወጥቶ፣ ያ ሁሉ የከበባቸው ዝንብ ካጠገባቸው ጠፍቶ፣ እናታችን ከሰው ጋር እኩል ቁጭ ብሎ ሆቴል ውስጥ ምግብ እየበሉ፣ ከሰው ጋር እያወሩ፣ ከሰው ጋር እየተጫወቱ ፈጣሪን እያመሰገኑ ይገኛሉ። የእናታችንን ሕመም ያዩ ብዙ እየተጨነቁ ብዙ እያዘኑ ያሉ ወገኖች ስላሉ እናታችን አሁን ያሉበትን ሁኔታ አይቶ ፈጣሪን እንዲያመሰግኑ ይህንን ቪዲዮ ሁላችሁም share፣ copy link፣ repost አድርጉ። ይህንን ሁሉ መልካም ነገር እንድናይ የረዳን ፈጣሪ ነውና ሁላችንም ፈጣሪን እናመስግን። በመጨረሻ ማለት የሚፈልገው ከፈጣሪ ዘንድ እንዲሁ በነፃ የተሰጠን ውድ ስጦታ ጤና ነውና ፈጣሪ ለሁላችንም ጤና ይስጠን። አመሰግናለሁ።
መተባበር ቢኖር፣ መረዳዳት ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር ሰው ለሰው
ቪዲዮን እንግዲህ ውዶቼ እንዳያችሁት ነው። እግዚአብሔር ይመስገን እንደዛ ዝንብ ወሯቸው ከማየት አሁን እንደዚህ ዝንብ እንኳን ሳይወራቸው እንደዚህ ማየቱ ራሱ እግዚአብሔር ይመስገን ትልቅ ነገር ነው እና እግዚአብሔር ይመስገን እላለሁኝ እና እግዚአብሔር ይመስገን በጣም ደስ ይላል። እግዚአብሔር ጨርሶ ይማሮት እናታችን እላለሁኝ። እግዚአብሔር ጨርሶ ማር ያርጎት እሱን እላለሁኝ። ከዛ በመቀጠል ውዶቼ ያው ጤና ብሎታል already። ጤና ለሰው ልጅ በጣም ትልቅ ነገር ነው እና እንደዚህ ቆመን ስናይ፣ እንደዚህ ስንወዛወዝ፣ ምን ስንል easy ይመስለናል፣ ቀላል ነገር ይመስለናል እና ጤና ለሰው ልጅ ትልቅ ነገር ነው። እግዚአብሔር አባታችን ለሁላችንም ጤና ይስጠን እላለሁኝ። ልጆቻችንን የምናሳድግበት ሁል ጊዜ ሁል ጊዜ ስነሳም ስቀመጥም የምለው ነገር ነው እና በቃ ልጆቻችንን የሚያሳድግበት እድሜ ይስጠን። ልጅም ያለ ልጅም የሌለው እድሜ ጤና ይስጠው እላለሁኝ ውዶቼ። እንግዲህ ያው ይህንን መልእክቴን ያው ግዴታ share ማድረግ ስላለብኝ ነው ብቅ ያልኩትኝ። ለምን ባለፈው ያው ሀዘንም ብቻ ሳይሆን የባለፈው ቪዲዮ ያው ልብ የሚሰብር ነው፣ ሁላችንም share አድርገነዋል እንዳልኳችሁ። ስለዚህ አሁንም ደግሞ ትንሽዬ እንዲህ ደስታ ስናገኝ ደግሞ ያው ግዴታ ማምጣት ስላለብኝ እግዚአብሔር ይመስገን አሁን ላይ ያሉበት ሁኔታ እናታችን በጣም ቆንጆ ነው፣ ደስ ይላል ውዶቼ። እችን ላካፍላችሁ፣ እችን share ላረጋችሁ ነው የመጣሁት። እግዚአብሔር ይመስገን። ሰላሙን ውዶቼ። ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ። Subscribe አድርጉ ውዶቼ። ቻው፣ ሰላም ሁኑ።